ሰላም ሰላም የ Life Love with Solomon የ YouTube channel ቤተሰቦች፣ እንደምን አላችሁ? በባለፈው ጊዜ ስለ ስርዓተ አካላት እንደ መግቢያ ምንነታቸውን ተመልክተናል። ለዛሬ ስለ ስርዓተ ቆዳ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትሆኑ ስል በአክብሮት ጠይቃለሁ። የስርዓተ ቆዳ በውጭ በኩል ሰውነታችንን ሸፍኖ የሚገኝ፣ ሰውነታችን ሊጎዱ ወይም በሽታ ሊያመጡ የሚችሉ ነገሮች ወደ ውስጣችን እንዳይገቡ በመከላከል ከአደጋ የሚታደግ፣ ብሎም ደግሞ ለሕይወታችን የሚያስፈልጉ መወገድ የሌለባቸው ነገሮችን ደግሞ ወደ ውጭ እንዳይወጡ የሚከላከል ስርዓተ አካል ነው። ስለዚህ integumentary system የምንለው በአጠቃላይ ይሄንን ይመስላል። Integumentary system ወይም የስርዓተ ቆዳ መዋቅሮች ቆዳ፣ ጥፍር፣ ፀጉር እና የቆዳ እጢዎች ይሰኛሉ። ይሄው ቆዳ የውጭ የቆዳ ንብርብር፣ የውስጥ የቆዳ ንብርብር የሚለው አለ። የላብ እጢ ከቆዳ እጢዎች ነው የሚመደበው። የፀጉር follicle የሚለው ፀጉር ማለት ነው። ከዛ በተጨማሪ የደም ቧንቧዎች፣ ነርቮች ይኖራሉ። የዘይት እጢ በተመሳሳይ ከቆዳ እጢዎች ነው የሚመደበው። ስለዚህ እነዚህን መዋቅሮች በአጠቃላይ የያዘ ነው ስርዓተ ቆዳ። ከቆዳ ስንጀምር ቆዳ ከሰውነታችን ክፍሎች በገጽ ስፋት ትልቁ፣ በ surface area ትልቁን ሽፋን የያዘ ነው። ከጥቂት የሰውነት አካላት በቀር ሁሉንም የሰውነት ክፍል የሚሸፍን ውጫዊ መዋቅር ነው። አይናችን እና አንዳንድ የሰውነት ክፍሎች ከሰውነት ክፍሎች በቀር ሁሉንም የሰውነት ክፍሎች የሚሸፍን ነው። ከአንድ ሰው አጠቃላይ ክብደት ቆዳ ከ12 እስከ 16% ያለውን ይሸፍናል። ሶስት ንብርብሮች ወይም ደግሞ ከሶስት ዋና ዋና ድራቦች ወይም layers የተገነባ ነው። እንግዲህ የመጀመሪያው ውጫዊ ቆዳ ንብርብር ነው። ሁለተኛው ውስጠኛ ቆዳ ንብርብር፣ ሶስተኛው ደግሞ ከውስጠኛው ቆዳ ንብርብር ቀጥሎ የሚገኝ የቆዳ ንብርብር ነው። Epidermis፣ dermis ወይም hypodermis ነው። ስለዚህ የመጀመሪያ ከላይ ያለው የምንመለከተው በአይናችን ማለት ነው epidermis አለ። ከሱ በታች ደግሞ dermis ወይም ደግሞ ውስጠኛ የቆዳ ንብርብር አለ። ከሱ በታች የመጨረሻው hypodermis ወይም ከውስጠኛ ቆዳ ንብርብር በታች ያለ የቆዳ ንብርብር አለ። ከዚህ በታች የምናገኘው muscles ወይም ደግሞ ጡንቻዎችን ነው የምናገኘው ማለት ነው። ስለዚህ ቆዳ አለ፣ ከዛ ጡንቻ አለ፣ ከጡንቻ በታች ደግሞ አጥንቶች bones አሉ ማለት ነው። እንግዲህ ውጫዊ ቆዳ ንብርብር በውጭ በኩል ሰውነትን የሚሸፍን ነው። ስለዚህ ውጭ የምንመለከተው ክፍል ማለት ነው፣ የቆዳ ክፍል ማለት ነው። እንግዲህ ሌሎች ውስጣዊ አካላትን ከአደጋ ይከላከላል። ለምሳሌ አደገኛ የፀሐይ ጨረር ይከላከላል። በሽታ አምጪ ህዋሳት ወደ ውስጥ እንዳይገቡ ይከላከላል። የዚህ ምክንያት ደግሞ ይሄ epidermis የተገነባው ከሞቱ ህዋሳት dead cells ነው። ስለዚህ ከባድ የሆነ ነገር ካልሆነ በስተቀር በቀላሉ የሚጎዳ አይደለም ማለት ነው። እንደገና keratin እስከሚባሉ ፕሮቲኖች የተገነባ ነው epidermis። ስለዚህ በዚህ ምክንያት የተለያዩ አደጋዎችን ይከላከልልናል። ሁለተኛው የቆዳ ንብርብር ውስጠኛ የቆዳ ንብርብር dermis እንለዋለን፣ ይሄኛው ማለት ነው። ይህ ወፍራም የሆነ ንብርብር ነው። ቆዳ ተለጣጭና ተጣጣፊ እንዲሆን የሚያደርግ ነው። እዚህ ጋር እንደምትመለከቱት የቆዳ እጢዎች የሚገኙት በዚህ በ dermis ውስጥ ነው። በ dermis ወይም ደግሞ በውስጠኛ የቆዳ ንብርብር ነው። እነ sebaceous gland የዘይት እጢ የምንለው፣ እነ sweat glands፣ ከእንደገና በተጨማሪ የፀጉር ስር የሚገኘው hair follicle የሚገኘው በውስጠኛ የቆዳ ንብርብር ነው። እዚህ ጋር በደንብ ማስተዋል አለብን። ስለዚህ እነዚህ የቆዳ እጢዎች፣ የፀጉር ስር የምንላቸው የሚገኙት በውስጠኛው የቆዳ ንብርብር ላይ ተሰራጭተው ነው የሚገኙት። ሌላ በተጨማሪ እዚህ ጋር እንደምትመለከቱት ደም ስሮች የሚገኙትም፣ blood vessels የሚገኙትም በውስጠኛው የቆዳ ንብርብር ነው። በዚህ ላይ አይገኙም። ለዛ ነው የሞቱ ህዋሳቶች ስብስብ ነው epidermis ብለን የገለጽነው። ከደም ስሮች እየራቀ ሲሄድ ህዋሳቶቹ ይሞታሉ። ስለዚህ ጋር የምናገኘው መጨረሻ ላይ ከላይ የምንመለከተው dead cells የሞቱ ህዋሳቶች ወይም keratin ሆነው የተቀየሩ ህዋሳቶችን ነው የምናገኘው ማለት ነው። ስለዚህ አካባቢ ይመረትና ህዋሳቶቹ ይመረቱና ወደ ላይ ሲጓዙ ልክ ከላይ ሲደርሱ ይሞታሉ ወይም ወደ keratin ነት ይቀየራሉ ማለት ነው። ሶስተኛውና የመጨረሻው የቆዳ ንብርብር hypodermis። Hypo ማለት Under, below ማለት ነው። ስለዚህ ከ dermis በታች ነው የሚገኘው hypodermis። ጥቅሙ ለ immune system ላይ፣ የሰውነት በሽታ መከላከል ላይ ትልቅ ሚና የሚጫወት ነው። እዚህ ላይ hypodermis ውስጥ የምናገኛቸው white blood ሴሎች አሉ፣ ነጭ የደም ህዋሳቶች። እነዛ ደግሞ የበሽታ መከላከል አቅምን የሚያጠናክሩ ናቸው። ከዛ ባለፈ adipocytes ወይም adipose tissue፣ የ fat ወይም የስብ ክምችት አለ በዚህ በ hypodermis ውስጥ። ይሄ ደግሞ በብርድ ሰዓት ሙቀትን በመፍጠር ሰውነታችን ሙቀትን እንዲጠብቅ ወይም ደግሞ ሙቀት እንዳይባክን የማድረግ ላይ ትልቅ ሚና ይጫወታል ማለት ነው። ሁለተኛው የቆዳ መዋቅር፣ የስርዓተ ቆዳ መዋቅር ፀጉር ነው። እንግዲህ ፀጉር እንደምትመለከቱት ቀጭን እና ረጅም የሆነ መዋቅር ነው። መነሻው ከውስጥ ነው። የሚነሳው ከውስጣዊ የቆዳ ንብርብር ነው። መዳረሻው ደግሞ የምንመለከተው ደግሞ በውጫዊ የቆዳ ንብርብር ላይ አልፎ ነው ማለት ነው። ስለዚህ ይሄን ማስተዋል አለብን። ከላይ ስንመለከተው ከላይ ያለ ብቻ እንዳይመስለን። ስለዚህ መነሻው hair follicle ኡ ወይም ደግሞ የቆዳ ስሩ የሚገኘው ከውስጣዊ የቆዳ ንብርብር ውስጥ ነው። ከዛን ወደ ላይ ያድግና በውጫዊ የቆዳ ንብርብር ላይ እንመለከተዋለን ማለት ነው። እንግዲህ በዋናነት ሁለት ክፍሎች አሉት። ከላይ የምንመለከተው ሲያድግ የምንቆረጠው የፀጉራችን ክፍል shaft ይባላል። በውስጥ የሚገኝና በአይናችን የማንመለከተው በውስጣዊ የቆዳ ንብርብር ውስጥ የሚገኘው ደግሞ የፀጉር ስር እንለዋለን። እዚህ ጋር የሽንኩርት ቅርጽ የሚመስለው ማለት ነው። እዚህ ላይ ይሄ ነው የቆዳ ስር ብለን የምንገልጸው። ስለዚህ ህዋሳቶቹ፣ የፀጉር ህዋሳቶች እዚህ ላይ ይመረታሉ። ልክ እንደ ፋብሪካ ማለት ትችላለች። ከተመረቱ በኋላ ወደ ላይ ይጓዛሉ። ስለዚህ ወደ ላይ ሲጓዙ ደግሞ ከ blood vessels፣ ከደም ቧንቧዎች ይርቃሉ። ከራቁ ምግብ አያገኙም፣ ኦክስጅን አያገኙም። ስለዚህ ልክ እዚህ ጋር ሲደርሱ ይሞታሉ ማለት ነው። ለዛም ነው ፀጉራችን በምንቆረጥበት ሰዓት ህመም የማይሰማን፣ ከዚህ የተነሳ ነው ማለት ነው። ስለዚህ በዚህ መንገድ ይህን shaft የምንለው ከላይ የምንመለከተው፣ በአይናችን የምንመለከተው የምንቆረጠው ክፍል ነው። የፀጉር ስር ደግሞ ከውስጥ የሚገኘው ነው ማለት ነው። ሶስተኛ የቆዳ መዋቅር ጥፍር ነው። እንግዲህ ጥፍር በጣም እርስ በርስ ተጠጋግተውና ተያይዘው ከሚገኙ ፕሮቲኖች የተገነባ ነው እና በባህሪው ከሌሎቹ ለምሳሌ ከፀጉር፣ ከቆዳ በተለየ በጣም ጠንካራና ደረቅ የሆነ መዋቅር ያለው ነው ጥፍራችን። እንግዲህ በዋናነት እዚህ ጋር ሶስት መዋቅሮች አሉት። እዚህ ጋር አንመለከተውም። የመጀመሪያው ከዚህ ከምንመለከተው የጥፍራችን ክፍል ከስር የሚገኝ፣ ከዚህ ስር የሚገኝ የጥፍር ስር nail bed የምንለው አለ። የዛ nail bed ማለት የጥፍራችን ህዋሳት የሚመረቱበት ፋብሪካ ማለት ነው። ከዚህ ስር የሚገኘው ተመርተው ከዛ ወደ ላይ ይወጡና ይህንን የጥፍር ክፍል እናገኘዋለን ማለት ነው። ሌላው የጥፍር plate ነው። ይሄ ሰፊው ክፍል nail body የምንለው ይሄ ማለት ነው። የጥፍር plate እንለዋለን። ሰፊውና በአይናችን የምናየው የጥፍር ክፍል ነው። ሌላው የጥፍር ጫፍ የምንለው አለ እዚህ ጋር nail edge የምንለው፣ እሱ ደግሞ ሲያድግ የምንቆርጠው ክፍል ነው። ሌላ አንድ ለመጨመር እዚህ ጋር እንደምትመለከቷት hemisphere የምትመስል ግማሽ የክብ ቅርጽ ያላት አለች። Lunula ብለን እንገልጸዋለን። ያው ሌሎችም ክፍሎች አሉት። በዋናነት ግን ሶስቱን መያዝ ያስፈልጋል። የጥፍር ስር ከዚህ ከምናየው በታች የሚገኝ የጥፍር ህዋሳት የሚመረቱበት፣ የጥፍር plate ይሄ ሰፊው ክፍል ማለት ነው። በአይናችን የምናየው የጥፍር ጫፍ ደግሞ እዚህ ጋር ሲያድግ የምንቆረጠው የጥፍራችን ክፍል ነው። የመጨረሻዎቹ የስርዓተ ቆዳ መዋቅሮች የቆዳ እጢዎች ናቸው። ሶስት የቆዳ እጢዎች አሉ በቆዳችን ውስጥ የሚገኙ፣ የላብ እጢዎች፣ የዘይት እና የኩክ እጢዎች ተብለው በሶስት ይከፈላሉ። የመጀመሪያዎቹ የላብ እጢዎች በሁሉም የውስጠኛ የቆዳ ንጣፍ ውስጥ የሚገኙ፣ በውስጠኛ የቆዳ ንብርብር ላይ ተሰራጭተው የሚገኙ ናቸው። በተለይ ደግሞ በእጅ መዳፍ፣ በውስጥ እግርና በግንባር ላይ በብዛት ይገኛሉ። የማይገኙባቸው ቦታዎች ይኖራል። ለምሳሌ ከንፈር ላይ፣ ውጫዊ አባላተ መራቢያ ላይ፣ ውጫዊ የጆሮ ታምቡር ላይ፣ ጥፍር ስር ላይ እነዚህን የላብ እጢዎች አናገኛቸውም። ከነዚህ በቀር ግን በሁሉም የውስጣዊ የቆዳ ንጣፍ ወይም ንብርብር ላይ ተሰራጭተው ነው የሚገኙት። ምንድን ነው ተግባራቸው ስንል የሰውነት መጠነ ሙቀትን መቆጣጠር ነው። የሰውነት መጠነ ሙቀትን መቆጣጠር ነው። እንግዲህ በሙቀት ሰዓት ይሄ የላብ እጢ ምን ያመነጫል? ላብን ያመነጫል ማለት። ስለዚህ በዚህ ቱቦ ወደ ላይ ያወጣውና እዚህ ጋር እንደምታዩት ላቡን እናገኛለን። ስለዚህ ሰውነታችን እንዲቀዘቅዝ ያደርጋል ማለት ነው በሙቀት ሰዓት። ሌላው ቆሻሻን ያስወግዳል። አብሮ ተይዞ ምን ያደርግልናል ማለት ነው? ከሰውነት የሚወገዱ የማያስፈልጉ ቆሻሻዎች ከላብ ጋር አብረው ይወገዳሉ ማለት ነው። ሁለተኛው የዘይት እጢዎች ናቸው። እንግዲህ ከእጅ መዳፎቻችንና ከውስጥ እግሮቻችን በቀር በሁሉም የውስጠኛ ቆዳ ንብርብር ውስጥ የሚገኙ ናቸው። Sebum የሚባል ዘይት ወይም ቅባትን ያመነጫሉ። የተፈጥሮ ቅባት ማለት እንችላለን። የዘይት እጢዎች እንግዲህ ፀጉር ባለበት ቦታ ላይ ከፀጉር ስር ጋር ተያይዘው ነው የምናገኛቸው። እዚህ ጋር እንደምታዩት ይሄ የፀጉር ስር ነው። እዚህ ጋር ደግሞ ይሄ አብሮ ተያይዞ ያለው sebaceous gland ወይም ደግሞ የዘይት እጢዎች ናቸው። ስለዚህ ከፀጉር ስር ጋር ተያይዘው ነው የምናገኛቸው። ከዛም በዚህ ቱቦ እንደምታዩት ዘይታቸውን ወደ ውጭ ያወጣሉ ማለት ነው። እዚህ ጋር ፀጉር ካለ ነው። ፀጉር ከሌለ ግን በቀጥታ በቆዳ በኩል ላይ ቅባታቸውን ይለቃሉ ማለት ነው። እኔ ምንድነው ተግባራቸው የሚለውን ስንመለከት sebum ይመረታል ብለናል። ዘይት የተፈጥሮ ቅባት ማለት ነው። ስለዚህ ለቆዳችን ለፀጉራችን የተፈጥሮ ቅባት ወዝ በመሆን ያገለግላል። ስለዚህ ቆዳችን ፀጉራችን ወዛማ እንዲሆን ያደርጋል። ሁለተኛ ቆዳችን በሽታ አምጪ ከሆኑ እዛ አካላት እንዲጠበቅ ያደርጋል ማለት ነው። በራሱ ይሄ የ sebum ኡ ወይም የዘይቱ እነዛን በሽታ አምጪ ነገሮች ወደ ውስጥ እንዳይገቡና እንዲሞቱ ወይም ደግሞ እድገታቸውን የሚገታ ነው ማለት ነው። ሌላው በቆዳችን በኩል የሚባክነው የውሃ መጠን በመቀነስ የሰውነታችንን ጤና ይጠብቅልናል ማለት ነው። ሶስተኛው የቆዳ እጢ የኩክ እጢዎች ናቸው። በውጫዊ የጆሮ ቦይ ወይም ታምቡር ውስጥ የሚገኙ ሆኖ የማጣበቅ ባህሪ ያለውን ኩክን የሚያመነጩ ናቸው ማለት ነው። ምንድነው ጥቅሙ? ያው ዝም ብለን በተለምዶ ስናየው ቆሻሻ ሊመስል ይችላል። ግን በጆሮዎችን ውስጥ ኩክ መመረት በጣም ወሳኝ ጥቅም አለው። የመጀመሪያው ሁልጊዜ በእርጥበት ላይ መሆን አለበት። ቆዳችን ተግባሩን በአግባቡ እንዲያከናውን፣ ለምሳሌ ድምፆችን በደንብ አጥርተን እንድንሰማ፣ ወደ ውስጣዊ የጆሮአችን ክፍል ድምፅ በደንብ እንዲደርስ ይሄ ear canal የምንለው ear drum ወይም ደግሞ የጆሮ ታምቡራችን በኩክ ሊኖረው የግድ ነው ማለት ነው። ሌላው አቧራን፣ ባክቴሪያን፣ ፈንገሶችን ወይም ሶስት አጥቂዎች የምንላቸው insect ኦችን ማለት ነው። እነዚህ ወደ ውስጥ እንዳይገቡ የማጣበቅ ባህሪ ያለው ብለናል። ወደ ውስጥ እንዳይገቡ ይከላከልልናል ማለት ነው። እንግዲህ ሳይበዛ፣ በጣም ከበዛ መቀነስ ይጠበቅበታል። ግን በመኖሩ በጣም ወሳኝ ጥቅም ያለው ነው ማለት ነው። ስለዚህ በአግባቡ ንጽህናን፣ የጆሮ ንጽህናን እየጠበቁ ግን የኩክን ጥቅም እየተረዱ በዛ ልክ መኖር ያስፈልጋል ማለት ነው። እንግዲህ አጠቃላይ የስርዓተ ቆዳ ተግባራትን ስንመለከት ሰውነትን ከአደጋ መከላከል ነው። አስቀድመን እንደዘረዘርናቸው ጀርሞች ሊሆኑ ይችላሉ፣ አደገኛ የፀሐይ ጨረር ወደ ሰውነት ገብተው ጉዳት እንዳያደርሱ ይከላከላሉ። ለምሳሌ ውጫዊ የቆዳ ንብርብር ከአደገኛ የፀሐይ ጨረር፣ በሽታ አምጪ ከሆኑ ህዋሳቶች ይከላከላሉ። በዘይት እጢ ደግሞ የሚመረት sebum አለ። ይሄ ራሱ በሽታ አምጪ ህዋሳቶች እንዳያድጉ ይከላከላል ማለት ነው፣ በቆዳ ላይ ወይም አልፈው እንዳይገቡ። ሌላው እንደ አባላተ ስሜት አካል በመሆን ያገለግላል። As a sensory organ ማለት ነው። አምስት ስሜት ተቀባይ ህዋሳት አሉ በቆዳ ውስጥ፣ በውስጣዊ ቆዳ ንብርብር ተሰራጭተው የሚገኙ አምስት sensory receptor ኦች አሉ። የመጀመሪያው የንክኪ ስሜት ተቀባይ ህዋስ አለ። አንድ ነገር ስንነካ ያን ነገር መንካታችንን ለአንጎላችን መልእክት የሚልክ የንክኪ ስሜት ተቀባይ ህዋስ አለ። ሌላው የህመም አለ። በተጨማሪ የግፊት፣ የሙቀት እና የቅዝቃዜ የስሜት ተቀባይ ህዋሳቶች አሉ ማለት ነው። ሌላው የሰውነትን መጠነ ሙቀት ይቆጣጠራሉ። ቅድም እንደገለጽነው የላብ እጢዎች ላብ ለማመንጨት በሙቀት ሰዓት ሰውነታችንን እንዲቀዘቅዝ ያደርጋሉ። ከእንደገና በቅዝቃዜ ሰዓት ደግሞ ሙቀት ወደ ውጭ እንዳይወጣም ያደርጋሉ ወይም ይከላከላሉ ማለት ነው። እንግዲህ ስለ ስርዓተ ቆዳ ምንነት፣ ተግባራት፣ መዋቅሮች ከተመለከትን እንግዲህ የስርዓተ ቆዳ ስራውን በአግባቡ መስራት ሳይችል ወይም ደግሞ በውጫዊ ምክንያቶች ወይም በበሽታ አምጪ አካላት ምክንያት በሽታ ሊያጋጥመው ወይም ስራውን መስራት ተግባሩን ማከናወን ላይችል ይችላል። በዚህ ምክንያት እንግዲህ በሽታዎች ይፈጠራሉ ማለት ነው። ዋና ዋናዎችን እንመለከታለን። የመጀመሪያው የእግር ፈንገስ በሽታ athlete's foot የምንለው አለ። እዚህ ጋር እንደምትመለከቱት ይሄ በሽታ tinea pedis ከሚሰኝ ፈንገስ ነው። በዛ ፈንገስ ምክንያት ነው የሚከሰተው። የዚህ ምክንያቱ ደግሞ የመከሰቱ ምክንያት ወይም ይሄ ፈንገስ እግራችን ሊያጠቃ የሚችልበት ምክንያት በእርጥበታማ ቦታዎች ላይ፣ እርጥበት ባላቸው ቦታዎች ላይ በባዶ እግር በመሄድ የሚከሰት ነው። ይሄ ፈንገስ tinea pedis በዛ እርጥበት ባለ ቦታ ላይ የሚኖረው። ስለዚህ በባዶ እግራችን በምንሄድበት ሰዓት ያ ፈንገስ በቀላሉ በእግራችን ላይ መኖሪያውን ሊያደርግ ይችላል ማለት ነው። እንግዲህ ምልክቶቹ እዚህ ጋር እንደምትመለከቱት በእግር ጣቶች መካከል ያሉ ቆዳዎች መላላጥ፣ ማሳከክ፣ የቆዳ መቅላት ይከሰታል። መከላከያውና መድኃኒቱ ንጽህናን መጠበቅ ነው በዋናነት። በበሽታው ከተጠቃም በኋላ ደግሞ የጸረ ፈንገስ የቆዳ ክሬሞች አሉ በሐኪም የሚታዘዙ፣ እነ clotrimazole፣ ሌሎችም እነዛን የክሬሞችን መቀባት፣ በተጨማሪ oral medicines ሊሆኑ ይችላሉ በአፍ የሚወሰዱ ማለት ነው። እነዛን መድኃኒቶች መውሰድ ያስፈልጋል ማለት ነው። ሁለተኛው ቋቁቻ scalp ringworm የምንለው አለ። በዋናነት ይሄ የሚከሰተው በ tinea capitis በሚባል ፈንገስ ነው። በመጀመሪያ ወይም በቀዳማዊነት የሚያጠቃው ጸጉርን ነው፣ የጸጉር ስር ነው። እዚህ ጋር እንደምትመለከቱት ግን በጊዜ ሂደት በሽታው እየተስፋፋ ሲሄድ ወደ አንገት አካባቢ ይህ ስስ የቆዳ ክፍላችን ላይ መታየት፣ ነጫጭ ነገሮች መታየት ይጀምራሉ። ሌላው ምልክቱ የጸጉር ማለቅ ነው። የጸጉር መጠን መቀነስ የሚተላለፍ በሽታ ነው። በንክኪ፣ የግል መጠቀሚያ ቁሳቁሶችን በጋራ በመጠቀም ይተላለፋል። መከላከያና መድኃኒቱ በዋናነት የግል ንጽህናን መጠበቅ ነው። በሽታው ከተያዝን በኋላ ደግሞ የሐኪም የሚታዘዙ መድኃኒቶችን መውሰድ ነው። ሌላው ጸጉር እንደማጥቃቱ ይሄ በሽታ ጸረ ፈንገስ ሻምፖዎችን መጠቀም ያስፈልጋል። ሌላኛው ቡግር ወይም acne የምንለው ነው። እንግዲህ የዚህ ምክንያት ወይም መንስኤው ከልክ ያለፈ የ sebum መመረት ነው። በተለይ በጉርምስና ወቅት ላይ ከፍተኛ የሆነ የ sebum ምርት ይገኛል። በዚህ ምክንያት የ sebum የአቧራና የጽዳጆች ድብልቅ የዘይት እጢዎች ቧንቧዎችን ሲዘጉት ነው sebum ኡ ወደ ውጭ መውጣት ሳይችል ሲቀር እነዚህ በቆዳ ላይ የሚገኙ መግል የሚመስል ፈሳሽ ያዘሉ እብጠቶች መታየት የሚጀምሩት ማለት ነው። ይህን ከዚህ ጋር ተያይዞ ደግሞ Propionibacterium acnes የሚባል የባክቴሪያ ዝርያ መጥቶ ያንን በተፈጥሮ የነበረውን የ sebum ምርት ከፍተኛ መሆን፣ ከእንደገና ደግሞ ይሄ የ sebum ኡ ቱቦዎች መዘጋት፣ ይሄን ተከትሎ ይሄ ባክቴሪያ ይመጣና ያንን በሽታ በደንብ ያባብሰዋል ማለት ነው። ምልክቶቹ መግል የሚመስል ፈሳሽ ያዘሉ እብጠቶች በፊት ላይ መውጣት ነው። መከላከያ መንገዱ ንጽህናን መጠበቅ፣ በሐኪም የሚታዘዙ ጸረ ባክቴሪያ፣ ጸረ ይቅርታ፣ ጸረ ባክቴሪያ ሊሆን ይችላል። አዎ፣ የቆዳ ክሬሞችን መቀባት፣ በአፍ የሚወሰዱ መድኃኒቶችንም በሐኪም ትዕዛዝ መውሰድ ሌላኛው ነው። Dermatitis ሲባል ሌላኛው የቆዳ በሽታ እንግዲህ የቆዳ የመቆጣት በሽታ ነው። በተለያዩ ምክንያቶች ሊመጣ ይችላል። ለምሳሌ መርዛማ ነገሮች፣ ጥገኛዎች እና አደገኛ ለሆኑ የፀሐይ ጨረሮች መጋለጥ ነው። ምልክቶቹ ማሳከክና የቆዳ መቅላት ነው። መከላከያ መንገዱ ያው በ allergies ሊሆን ይችላል፣ አደገኛ የፀሐይ ጨረር ሊሆን ይችላል። ከነዚህ ራስን መጠበቅ ነው። ሌላኛው ኩፍኝ ነው። Measles የምንለው morbilli virus ይባላል ወይም rubella virus ይባላል። ይህንን የሚያመጣው በቫይረስ ነው የሚመጣው። ይህ በተለይ እስካሁን ካየናቸው ባክቴሪያ፣ ፈንገስ ይመጣ ብለናል። ይሄ በቫይረስ የሚመጣ በሽታ ነው። በቆዳ ላይ የሚወጡ ጥቃቅን እብጠቶች፣ የጉሮሮ መድማት፣ ደረቅ የሆነ ሳል፣ የሰውነት ሙቀት መጨመር፣ የአይን ማበጥ፣ ከቁስል ውስጥ የሚወጡ ፈሳሾች በዛ ምክንያት የሚተላለፍ በሽታ ነው። እንግዲህ በተለይ በህፃንነት የእድሜ ክልል ላይ ያሉትን ሰዎች የሚያጠቃ ነው። የዚህ መከላከያና መድኃኒቱ ደግሞ የቅድመ መከላከል መድኃኒት ክትባት አለ። የኩፍኝ ክትባት ለህፃናት የሚሰጥ፣ በዛ ጊዜ ያንን በመውሰድ ከበሽታው አስቀድሞ ራስን መከላከል ይቻላል። ሌላኛው እከክ ነው። ቫይረስን ጨምሮ በተለያዩ በሽታ አምጪ አካላት ነው የሚከሰተው። እንግዲህ ምልክቶቹ የማሳከክ፣ ከላይ ቁስል ሆኖ በሰውነት ላይ መውጣት፣ ከትናንሽ እብጠቶች ውስጥ በሚወጣ መንገድ የሚተላለፍ የቆዳ በሽታ ነው። መከላከያ መንገዱ moisturizer ኦች ሊሆኑ ይችላሉ፣ ክሬሞች፣ በቆዳ ላይ የሚቀቡ ክሬሞችን በሐኪም የሚታዘዙ እነሱን መውሰድ ነው። ሌላኛው የመጨረሻው የቆዳ በሽታ የቆዳ ካንሰር ነው። እንግዲህ ባልተለመደ መንገድ ከቁጥር ወይም ከመጠን በላይ በሆነ መንገድ የቆዳ ህዋሳቶች ሲባዙ ወይም ቁጥራቸው ሲጨምር የሚከሰት የቆዳ በሽታ ነው። ይህንን ደግሞ የሚያባብሱ የአደገኛ የሆነ የፀሐይ ጨረር፣ ultraviolet radiation የምንለው፣ በዘረመል ሊሆን ይችላል። የዘረመል መዛባት፣ ለኬሚካል ተጋላጭ መሆን፣ በእነዚህ ምክንያቶች ይሄ በሽታ ሊከሰት ይችላል። ዋነኛ ምልክቱ የቆዳ መቁሰል ነው። በቀላሉ ሊድን የማይችል የቆዳ መቁሰል በቆዳ ላይ ሲከሰት ነው ይህ ምልክቶቹ የምናየው። መከላከያው እና መድኃኒቱ ምንድነው? የመጀመሪያው surgery ሊሆን ይችላል። ይሄ cancerous የሆነው tissue ን ወይም ደግሞ በጣም ከልክ በላይ የሚባዛውን ህብረ ህዋስ በ surgery እንዲወጣ ማድረግ። ሌላኛው radiation therapy ነው። ከፍተኛ የሆነ ጉልበት ያለውን ጨረር በመጠቀም ያንን ካንሰር የሆነውን ህዋስ ምን ማድረግ ነው? መግደል ነው። ሌላኛው ኬሞቴራፒ ነው። የተለያዩ በሐኪም የሚታዘዙ መድኃኒቶችን፣ ኬሚካሎችን በመውሰድ ይህን ከዚህ በሽታ ራስን መከላከል ወይም ደግሞ መድኃኒት መውሰድ ይቻላል ማለት ነው። እንግዲህ ስለ ስርዓተ ቆዳ ምንነት፣ የስርዓተ ቆዳ ተግባራት፣ መዋቅሮች እና የስርዓተ ቆዳ በሽታዎች መንስኤ፣ ምልክቶች እና መከላከያ መድኃኒቶችን ተመልክተናል። በቀጣይ ስለ ስርዓተ ጡንቻ እንመለከታለን። ለዛሬው እዚህ ጋር ይብቃን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሆንላችሁ።